በሆነችው ኤደን ተብላ በምትጠራው ገነት በእግዚአብሔር ሕልውና ውስጥ ይኖሩ ነበር። እግዚአብሔርም በገነት መካከል ከእነርሱ ጋር ይመላለስና ይነጋገር ነበር። በዚያም መከራ፣ ጭንቀትና ሞት አልነበረም። እግዚአብሔርም አዳምን በገነት ካለው ዛፍ ሁሉ መብላት ትችላለህ፣ መልካምና ክፉን ከምታሳውቀው ዛፍ ግን አትበላም። ከዚያች ዛፍ ፍሬ ከበላህ ሞትን ትሞታለህ አለው።
ኢየሱስ የተወለደው በቤተልሔም በከብቶች ማደሪያ ውስጥ ነበር። ምክንያቱም ለማርያምና ለዮሴፍ የማደሪያ ስፍራ አልተገኘላቸውም ነበርና። እልፍ አእላፍ መላእክትም የእርሱን መወለድ አበሰሩ። ሕፃኑ የሚገረዝበት ወቅት በደረሰ ጊዜ ኢየሱስ የሚል ስም ሰጡት። ትርጓሜውም እግዚአብሔር ያድናል ማለት ነው። ማርያምና ዮሴፍም ሕፃኑን ለጌታ ለማስረከብ ወደ መቅደስ ወሰዱት። የማርያምን ታሪክ ስሰማ ኢየሱስ ከነቢያትም የሚበልጥ እንደሆነ አወቅሁ።
ትርፍ አላችሁ? ኃጢአተኞችም የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ እንዴት ትመሰገናላችሁ? ኃጢአተኞችም ይህንኑ ያደርጋሉና።
እንዴት ሊነካት ቻለ?
እንዴት ያናግራታል?
አጸያፊ ነው።
ይልቁንም ጠላቶቻችሁን ውደዱ፣ መልካምንም አድርጉላቸው፣ ምንም ሳትጠብቁም አበድሩ። ያኔ ዋጋችሁ ታላቅ ይሆናል፣ የልዑል እግዚአብሔር ልጆች ትሆናላችሁና። እርሱ ለማያመሰግኑትና ለክፉዎችም ቸር ነውና። ርኅሩኆች ሁኑ፣ አባታችሁ ርኅሩህ እንደሆነው።
በቁመቱ ላይ አንድ ክንድ የሚጨምር። እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ነገር ትጨነቃላችሁ? አበቦችን ተመልከቱ እንዴት እንደሚያድጉ። አይደክሙም፣ አይፈትሉምም። ሰለሞንስ እንኳን በክብሩ ከእነዚህ እንደ አንዲቱ አልለበሰም። እንግዲህ ዛሬ ያለውን ነገ ደግሞ የሚደርቀውን ሳር ጌታ እንዲህ ካለበሰ እናንተንማ እንዴት! እናንተ እምነት የጎደላችሁ!
እባክህ እምነትን ጨምርልን።
የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን የሾላ ዛፍ ራስህ ተነቅለህ ሂድና ባህር ውስጥ ተተከል ብትሉት ይታዘዛችሁ ነበር። የኃጢአት ፈተና ሳይመጣ አይቀርም። ፈተናውን ለሚያመጣው ለዛ ሰው ግን ወዮለት። ከእነዚህ ከታናናሾች አንዱን በኃጢአት ከሚያሰናክል ይልቅ የወፍጮ ድንጋይ ባንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር። የእግዚአብሔር መንግሥት ምን ትመስላለች? ይህን ትመስላለች። ሰው ወስዶ በማሳው ውስጥ የዘራትን የሰናፍጭ ፍሬ። ፍሬዋም አድጋ ዛፍ ሆነች፣ ወፎችም ቅርንጫፎቿ ላይ ጎጇቸውን ሰሩ።
ስለምን እንደሚናገር አልገባኝም።
ስለምን ከኃጢአተኞች ጋርና ከቀራጮች ጋር ትበላለህ ትጠጣለህ?
ኃጢአተኞች!
ጤነኞች ባለመድኃኒት አያስፈልጋቸውም፣ ሕመምተኞች ግን ያሻቸዋል። እኔ ጻድቃንን ወደ ንስሐ ልጠራ አልመጣሁም፣ ኃጢአተኞችን እንጂ።
ሆነ አላውቅም። የኢየሱስ ኃይል ወይም የእርሱ ርኅራሄ።
አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ከቶም በማይጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁ ኮረጆዎች ለራሳችሁ አብጁ። ምክንያቱም በዚያ ሌባ አይቀርብም።
በላቸው፣ የሚያደርጉትን አያውቁምና።
የጌታችንን ሥጋ ተከትለን መጣን።
መልካም አድርጋችኋል። ግን አሁን ሰንበት ሊገባ ነው።